ጀምሮ ላንብብላችሁ። ምንድን ነው የሚለው? ከዚያም በሰማይና በምድር ከምድር በታችና በባህር በእነርሱም ውስጥ ያሉ ፍጡራን ሁሉ እንዲህ ብለው ሲዘምሩ ሰማሁ። በዙፋኑ ላይ ለተቀመጠውና ለበጉ ምስጋናና ሞገስ፣ ክብር፣ ኃይል ከዘላለም እስከ ዘላለም ይሁን። አራቱ ሕያዋን ፍጡራንም አሜን አሉ። ከሽማግሌዎቹ በግንባራቸው ተደፍተው ሰገዱ ይላል። Okay፣ እዚህ ጋር ኢየሱስ ክርስቶስ ከዙፋኑ ላይ በተቀመጠው ማለት ከእግዚአብሔር አብ ጋር እንደ እንትን ነው፣ ክብር እንደደረሰው፣ ሞገስ እንደደረሰው፣ እንደተሰገደለት ነው የተቀመጠው። ተግባብተናል። ይህ ደግሞ ያለ ነው መጽሐፍ ቅዱስ ላይ ለነብዩ ዳዊት የአይሁድ ሕዝብ ለእግዚአብሔር ስግደትን ሲሰግዱ ለዳዊትም ሰግደውለታል። ይህ ብሎ ማለት ዳዊት ይመለካል ብሎ ማለት አይደለም። ይሄ አክብሮት ነው፣ አክብሮት ነው። ምክንያቱም አንደኛ እግዚአብሔር ኢየሱስን አክብሮታል፣ ከፍ ከፍ አድርጎታል፣ ከሁሉ በላይም አድርጎታል። ተግባብተናል። ኢየሱስም ማለት ለኢየሱስ የተሰጠ ክብር ነው እንጂ እዚህ ጋር ኢየሱስን ብቻ ለበጉ ቢል ኖሮ በቃ ኢየሱስ ክርስቶስ በጉ የተባለው ኢየሱስ ነው፣ ለኢየሱስ አምልኮ እንደሚደረግለት ይገባን ነበር። ነገር ግን እዚህ ጋር ከአብ ጋር ነው የመጣው። ኢየሱስ ከማን ጋር ነው የመጣው? ከአብ ጋር ነው። በነገራችን ላይ ስግደት አምልኮ አይደለም። የሐዋርያ ስራ ምዕራፍ 10 ላይ ሐዋርያው ጴጥሮስ ተሰግዶለታል እና ሐዋርያው ጴጥሮስ አምላክ ነው እንዲህ? አይደለም። ሐዋርያው ጴጥሮስ አምላክ አይደለም። ነገር ግን ስግደት በነገራችን ላይ በአይሁድ ታሪክ እንደነገርኳችሁ መጽሐፍ ቅዱስ ላይ ያለው እግዚአብሔር የአይሁድ አምላክ ነው። መጽሐፍ ቅዱስ ውስጥ ያሉ ህዝቦች አይሁዶች ናቸው። አይሁዶች ለነገስታቶቻቸው፣ ለሽማግሌዎቻቸው ክብርን ይሰጣሉ። በነገራችን ላይ ይህ የአይሁድ እንትን ትርክት በእኛ በሰሜኑ የሀገራችን ክፍል አለ። ለምሳሌ ቤተሰቦቻችን የሃይማኖት አባት ሲያዩ፣ ትልቅ ሰው ሲያዩ እንደዚህ ያጎነብሳሉ። ያንን ሰው እያመለኩት ሳይሆን ክብር እያሳዩት ነው። አገራችን ኢትዮጵያ ላይ በሰሜኑ ክፍል አይሁዶች ይገዙ ስለነበረው የአይሁዶች ታሪክ፣ የአይሁዶች ሃይማኖት በሰሜኑ የሀገራችን ክፍል ነበረ። ስለዚህ አይሁዶች ለነገስታቶች ይሰግዱ ነበረ። ሰገዱ ብሎ ማለት አመለኳቸው ማለት ሳይሆን ክብርን የሚያሳይ ነው። ስለዚህ ኢየሱስ ክርስቶስ ክብርን ለኢየሱስ ክርስቶስ ያሳዩበትን ክብር ነው እንጂ ተመለከ ማለት አይደለም። ይህን ይመስላል ፓስተር ኃይሉ። Okay።
ለምንድን ነው mute የምታደርጉት? ለምንድን ነው mute የምታደርጉት? እንዳላወራ እያወራን ነው።
Mute ያደረገዋል እንዴ? ማን ነው?
Moderator ኦችሽ ግን ችግር አለባቸው። ስሚኝ፣ አዳምጪኝ። ክፍሉን በሙሉ አላነበብሽም። ስለ ሰው እንደሚሰገድ እኔ ይኸውልሽ፣ እናንተ የምትናገሩትን እውነተኛውን part እውነት ነው እላለሁ። አንቺ ስለተናገርሽው ውሸት አይሆንም። አሁን ከተናገርሽው እውነታ አለ። ለሰው ተሰግዷል እና አብርሃም ተሰግዷል። እኔም ሰግጃለሁ ለሰው የዛ ከሆነ ሀጂ ሙፍቲን ባያቸው እኔ እግራቸው ላይ ወድቄ ሰላም ዝቅ ብዬ ሰላም እላቸዋለሁ። አመለኳቸው ማለት አይደለም፣ አባ አባትነታቸው ማለት ነው። ስለምወዳቸው ነው እሳቸውን ስም ያነሳሁት። Okay፣ ሸምገል ያለ ጳጳስ ባገኝ ጉልበት ስም አለው። ትልቅ ሰው አባቴንም እንደዛው ለም አመለኩ ግን ማለት አይደለም፣ ክብር ነው። በሰሜኑ ኢትዮጵያ ክፍል እኔም የሰሜኑ ሰው ነኝ። ስለዚህ እሰግዳለሁ፣ ምንም ችግር የለውም።
የአርሲ ሰው አይደለህም እንዴ?
አይደለም፣ ቤተሰቦቼ ከአንደኛው አካባቢ የመጡ ናቸው። በቃ አልናገርም ቦታውን፣ ብቻ ከወደ ሰሜን አካባቢ የመጡ ናቸው። በቃ ይሄ በቂ ነው። አርሲ አይደለም ባሌ ነኝ። አንቺ ደግሞ ሀገሬን አትቀይር። Okay ስሚ፣ ቆይ ቆይ፣ እሱን ቀልድሽን ተይው። ስለዚህ እኔም ሰግዳለሁ። የዛ እዚህ ጋር ግን ዮሐንስ ራእይ ላይ አንቺ መርጠሽ አነበብሽ እንጂ ክፍሉ የሚለው እልፍ ጊዜ እልፍ አእላፋት መላእክት አየሁ። እነዛ መላእክት የተናገሩት ተጽፏል። የ24ቱ ሽማግሌዎች ተጽፏል። የአራቱ እንስሶች ተጽፏል። ወድቀው ሰገዱ ይላል። ለበጉ ለበጉ ይሁን እያሉ በዙፋኑ ላይ ለተቀመጠው ለበጉም ጭምር እኩል ከእግዚአብሔር እኩል የተሰገደለት፣ አብርሃም አልተሰገደለትም፣ ዳዊት አልተሰገደለትም። የተሰገደላቸው የአክብሮት ስግደት ነው የነሱ አክብሮት ስግደት። ዛሬም ሰግዳለሁ እኔ፣ አመለኩ ግን ማለት አይደለም። እዚያ ጋር ተናግሯል። አምልኮ አምልኮ ክብርና ምስጋና ባለጠግነት እያሉ እግዚአብሔርን የምናመልከው ባለጠግነትና ክብር እያልን ነው። ቆይ ይሄ ካልተዋጠልሽ ደግሞ ይሄ ካልተዋጠልሽ እንግዲህ ለሰው ልጅ ያ ጀማ አዳምጡ። እዚህ ጋር አላችሁ ሙለታ እዚህ ውስጥ አለ። ጎበዝ ነው ሙለታ by the way። ዮሐንስ ራእይ 22ኛው chapter ላይ አልፋና ኦሜጋ ተብሎ የተጻፈው ኢየሱስ ነው። ያ ክፍሉ እናነባለን እዛ ጋር።
ወደ አልፋና ኦሜጋ ከመሄዳችን በፊት ማለት ነው ልጆች
ያችን ቦታ አብ ነው ስትሉ ሰምቻለሁ። ክፍሉን ከላይ እስከታች ስታነቢ ኢየሱስ እንደሆነ ሳያቋርጥ እኔ ኢየሱስ እያለ አልፋና ኦሜጋ መጀመሪያና መጨረሻ የተባለው ዘጸአት ምዕራፍ 3 ላይ ከተጻፈው አንድ አይነት።
Well.
እኔ አልፋና ኦሜጋ የተባለ ሰው በስጋ ለባሽ ሰምቼ አላውቅም። ለምንድን ነው ግን ከእውነታው መራቅ የምንፈልገው አንዳንድ ጊዜ?
የምር ይኸውልህ ምን አለ መሰለህ፣ እኛ በእውነት ላይ ብንዋሽ የሚፈርድብን አምላካችን አላሁ ሱብሃነሁ ወተዓላ ነው። እኛ በአምላክ ላይ አንቀልድም። በነገርህ ላይ ለእውነት የሚጨነቁ ሰዎች ደግሞ መጠንቀቅ አለባቸው። አንድ ታሪክ አለ። ነቢያችን መሐመድ ዓለይሂ ሰላቱ ወሰላም የጀዛን የመን አካባቢ ክርስቲያኖችን እነሱ ጋር፣ ይማርህ፣ እሺ ይማርህ።
ተምሬ ያሉ ስንቴ ነው የሚምረኝ?
Anyways በዚህ በጀዛን የመን አካባቢ የሚገኙ ክርስቲያኖችን ነቢያችን ዓለይሂ ሰላቱ ወሰላም ጋር መነጋገር ፈለጉና ነቢያችን ዓለይሂ ሰላቱ ወሰላም ክርስቲያኖቹ መጡ። ያኒ የእውነት ሰዎች ነበሩ እነዛ ሰዎች ማለት ነው። ያኒ በፈጣሪ መኖር የሚያምኑ እና እውነተኛ አማኞች ነበሩና ምን አደረጉ መሰለ? ነቢያችን ነብይ አይደለም ብለው እንዳይክዱ፣ ምናልባት ይህ ሰው ነብይ ከሆነ በአምላክ ዘንድ ቁጣ ይኖርብናል ብለው ከነቢያችን ጋር የሆነ መሐላ መፈጸም ነበረባቸው እና ነቢያችን መሐላ እንግባ ሲሉ እምቢ አሉ። መሐላ መግባት አልፈለጉም። ምክንያቱም ምናልባት የሰው እንግዲህ ክርስቲያኖች ስለሆኑ የመጨረሻ ነብይ ናቸው ብሎ ነቢያችን አያምኑም። ነገር ግን ከነቢያችን ጋር መሐላ ማድረግ አልፈሩም፣ ፈሩ። ምናልባትም ነብይ ይሆናል በሚል ማለት ነው። ስለዚህ እውነተኛ አማኝ የሆነ፣ እውነተኛ አምላኪ የሆነ ሰው በምንም ነገር ላይ አይዋሽም። እንግዲህ ከዋሸንም ምናልባትም ተሳስተ ሊሆን ይችላል እንጂ ሆን ብለን አንዋሽም። እኔ ታውቃለህ፣ በሰላም እተኛለሁ፣ በሰላም እኖራለሁ፣ ውስጤ ደስተኛ ሆኖ ነው የምኖረው። ምክንያቱም ሆን ብዬ አልዋሽም። ከተሳሳትኩኝ አስተካክላለሁ እንጂ ሆን ብዬ አልዋሽም። ግን አውዱ የሚናገረው ነገር፣ እዚህ ጋር የሚያስተምረው ነገር የራእይ መጽሐፍ ምዕራፍ 1፣ ምዕራፍ 5።
አይ አትዋሽም እኮ፣ አንቺ ሙስሊም ስለሆንሽ በሙስሊም influence ታወሪያለሽ ነው እንጂ ውሸታም አይደለሽም። እኔም ውሸታም አይደለሽም። አንቺን ግን በምንድን ነው ሙስሊም እስልምናን በጣም ስለምታምኝና ትክክል ነው ብለሽ ስለምታምኚ እኔም ክርስትና ስለማምን ነገሮችን በክርስትና መነጽር ነው ማየው። አንቺም እንደዛው እንጂ ውሸታም አይደለሽም። የምታምኚውን ነው። ግን መሲ እባክሽን እኔ መሄድ ስላለብኝ ከሙለታ ጋር ታወራላችሁ። ያችን እድል ስጭኝና እኔ አሁን አንቺን ማሳመን አልችልም። እዚህ ጋር already ዘግተሽ ነው እና የምትከራከሪኝ ክፍተት
ተቆራረጠ።
እንደው ያችን ባለፈው ያልኳትን እንደው ትንሽዬ እድሉን ስጭኝና ላብራራት ያልኩትን፣ እንደውም እናንተን የሚነካ አይደለም፣ ለክርስቲያኖቹ ነው።
ጥሩ ነው።
ለክርስቲያኖቹ ነው መልስ የምሰጠው።
ገብቶኛል። ስለዚህ አልፋና ኦሜጋ የሚለው፣ ቆይ እሺ፣ አልፋና ኦሜጋ የሚለው ጋር አንሄድም። እሱን ከሌላ ክርስቲያን ጋር እንቀጥላለን። ስለዚህ ራእይ መጽሐፍ
የማሳመን የማልችልበት ለምንድን ነው?
መተማመን አይደለም።
ዘግተሽ ስለሆነ የምትከራከርኝ እንዴት አድርጌ ነው እኔ አንቺን የማሳምነው? በርሽን እኮ
ዘግቻ አይደለም። ለህሊና ነው የምተው፣ ለህሊናችን ያጀማ ምን ታደርጋላችሁ? አንብባችሁ ተረዱት። በቃ።
አዎ ተረዱት። ዝም ብላችሁ ዮሐንስ ራእይ ምዕራፍ 22ን አንብቡ።
ኃይልዬ ምን አለ መሰለህ እዚህ ጋር በቃ ያም አልፋና ኦሜጋ ነው። እሱን በደንብ እናስረዳችኋለን። የራእይ መጽሐፍ ምዕራፍ 5 መጨረሻው አንቀጽ ላይ የሚያወራው ስለ አክብሮት ነው፣ ስለ አምልኮት አይናገርም። አክብሮት ደግሞ እንደ መጽሐፍ ቅዱስ አስተምሮ እንደ አይሁድ ሕዝብ
Tap tap አድርጉ። 700 ምናምን ሰዎች tap tap።
እሺ እችን እድል ስጪኝና እኔ ቶሎ ባለፈው ዮዳብ ጋር
አንዴ አንዴ ቤትሽ tap tap
እድሉን ተጠቀም እና አውራ። እሺ በቃ እሺ። ሌሎች የንጽጽር ወንድሞች ካሉ እስኪ share አድርጊ ሰአዲ መደም ሳትጠራኝ በፊት። እሺ ቀጥል፣ አውራ ኃይሉ፣ ፓስተር ኃይሉ። Tap tap copy link አድርጉ።
እንትን ዘግቶብኝ ነበር፣ ይቅርታ። ኢዮዳብ ነው ነገሩን የቆራረጠው፣ መሲ አይደለችም። የተነጋገርኩትም ከኢዮዳብ ጋር ነው። ግን መሲ ጉዳዩን ካስጨውት ክርስቲያኖች እኩል እሷ ማስጨዋለች። እንዳውም እሷ የለቀቀችው ቪዲዮ ነው በጣም ሲሽከረከር ያየሁት። ስለዚህ ለዚያ ነው መሲ ጋር መጥቼ ጉዳዩን እኔው clear ላድርግ አንቺ ጋር መጥቼ ብዬ ጠየኩትና በጣም ከልብ አመሰግናለሁ እድሉን ስለሰጠሽኝ። እኔ ከኢዮዳብ ሀሳቡ ምንድን ነው? ቪዲዮ ይኖረዋል እሱ ሙሉ። ኢየሱስ ፍጹም አምላክ ፍጹም ሰው መሆኑን ነው የማምነው እንደ ክርስቲያን። እንግዲህ ይሄ የእናንተ የሙስሊሞች አስተሳሰብ ሳይሆን የእኔ የኃይሉ ዮሐንስ አስተሳሰብ ነው። እግዚአብሔር ሰው ሆኗል ብዬ ነው የማምነው። ሰው ፍጹም አምላክ ብዬ ነው የማምነው። አምላክ ሰው የሆነበት ማንነቱ ላይ ሳወራ የተቆረጠችው part እሷ ነች። አሁንም ደግሜ እዚህ ጋር clear አደርጋለሁ። ኢየሱስ ክርስቶስ ሰውን ለማዳን የተገለጠበት ማንነቱ በሰዋዊ ማንነቱ ነው። ወንጌል ብለን የምንጠራው በስብዕናው እንጂ በመለኮታዊ ባህሪው አይደለም። መለኮታዊ ባህሪውማ ብቻ ቢሆን ኖሮ ሰው መሆንን ባላስፈለገው ነበር። ስለዚህ ኢየሱስ ክርስቶስ ሰው ሆኖ ከቅድስት ድንግል ማርያም የተወለደው ሰው ራሱ ያመልክ ነበረ አልኩኝ።
ዋሽቻለሁ ወይ? መጽሐፍ ቅዱስ አምላኬና አባቴ አይልም ወይ? ኢየሱስ ክርስቶስ ሲጸልይ አላየሁም ወይ? ሲያመልክስ አላየሁም ወይ? አምላኬ ብሎስ አልጠራውም ወይ? ከመሞቱ ብቻ ሳይሆን፣ ከመሞቱ በፊት ብቻ ሳይሆን ሞቶ ከተነሳ በአብ ፊት ከተቀመጠ ከ30 40 ዓመት በኋላ ለዮሐንስ በፍጥሞ ደሴት ተገልጦለት የአምላኬ ከተማ የአባቴ ስም የሚል ቃል አላነበብንም ወይ? ከብዙ ዓመታት በኋላ ሐዋርያው ጳውሎስ፣ እንግዲህ የኤፌሶን መልእክት የተጻፈው ኢየሱስ ሞቶ ከተነሳ ከብዙ ዓመት በኋላ ነው። ኤፌሶን ምዕራፍ 1 ቁጥር 3 ላይ እንደ ምሕረቱ ብዛት ነው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ በማለት የኢየሱስ አባትም አምላክም እንደሆነ ጻፈ። ጴጥሮስም ይህንኑ ተናገረ። ዮሐንስ ራእይ ምዕራፍ 1 ቁጥር 6 ላይም ተመሳሳይ ቃል ታገኛላችሁ። So በሰዋዊ ማንነቱ በነገር ሁሉ ወንድሞቹ ሊመስል የተገባ ሆነ ከኃጢአት በስተቀር። ሰው የሆነው ኢየሱስ ክርስቶስን ልናመልከው ነው ወይ? አምልኩት ብሎ የሚመለክ እግዚአብሔር ነው ወይ ላከልን? ሰው ነው የተላከልን። መሲህ፣ መሲህ ማለት የተቀባ ማለት ነው። የሚቀባ ሰው እንጂ እግዚአብሔር አይደለም። ስለዚህ ሰዋዊ ባህሪውን ለይቶ በደንብ ባለማወቅ አንዳንድ ክርስቲያኖች ወይ ሙስሊም አይባሉ ወይ ክርስቲያን አይባሉ፣ እኔ ሃይማኖታቸው ምን እንደሆነ ማላቃቸው ክርስቲያኖች ጉዳዩን ሲያጯጩሁት ነበረ። ከነሱ ከሚያጯጩሁት በላይ እኔ ክርስቲያን ነኝ። ምንድን ነው ክርስቲያን ነኝ ማለቴ? እኔ ፍጹም አምላክ ፍጹም ሰው መሆኑን ነው የማምነው። ሰው የሆነበትን ማንነቱን ግን ጥርት አድርጌ ሰው ነው እላለሁ። ምክንያቱም መጽሐፍ ቅዱስ ሰው ነው ብሎ ነው የነገረን። እርሱ ከእግዚአብሔር ዘንድ የተገለጠ ሰው ነበር ነው የሚለው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ መካከለኛ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው። ሐዋርያት ስለ ሰው ነው የጻፉልን። ወንጌላችን በሰብእና ወይም በሰዋዊ ማንነቱ እንጂ በመለኮታዊ ማንነቱ አይደለም። መለኮታዊ ማንነቱማ ቢሆን ኖሮ ሰው መሆንን ባላስፈለገው ነበር። ሰው የሆነበት ምክንያት እኮ ይሄኛው ፕሮጀክት ሰው ብቻ ስለሚሰራው ነው። ሰው ነው ያጠፋው፣ ሰው ነው ማስተካከል ያለበት። ከሰው መካከል ኃጢአት ያልነካው ንጹሕ ሰው ስለጠፋ ራሱ አምላካችን እግዚአብሔር ሰው መሆንን መረጠ። መለኮቱ የት ነበረ? እዛ ጋር አትሄዱ። ፍጹም አምላክ ፍጹም ሰው መሆኑን ብቻ ያዙልኝ። እንደዚህ ነው ማምነው። ኢየሱስ ክርስቶስ እኮ አይ ሰው ነበር፣ ማነው መለኮት ነበር፣ ለኃጢአትን ይቅር ብሏል ይላሉ። ኃጢአትን እዛ ጋር እንደ እግዚአብሔር ሆኖ ይቅር ብያለሁ አላለም። ኃጢአት ተሰርያለች ነው ያለው። የሊቀ ካህን ስራ ነው የሰራው። እኔም ሰው ጌታን ካስቀበልኩ በኋላ ኃጢአት ተሰርያላለች ማለት እችላለሁ። ይሄንን ያለው እኔ ይሄንን ነው clearly የተናገርኩት። እችኛዋን ቆርጦ ሲያጦዟት ብዙ ክርስቲያኖች በጣም የሚያስተዛዝብ ስለሆነ፣ ለነገሩ የአንዳንድ ሰው ሃይማኖት እኔ ቡዲዝም ይሁን ሽንቶይዝም ወይ ሂንዱይዝም ይሁን ምን እንደሆነ አይታወቅም። እኔ ክርስቲያን ነኝ። እኔ ስላሴ አማኝ ነኝ። የኢየሱስ ክርስቶስ ፍጹም አምላክነት ፍጹም ሰውነት የማምን ነኝ። መሲ thank you so much። እንግዲህ ከዚህ በላይ እያለቀስኩ መናገር ያለብኝ አይመስለኝም። ይህንን ለሙስሊሞች ሳይሆን ለክርስቲያኖች ነው የመለስኩት። በነገራችን እናንተን አይመለከትም። ልክ ኢየሱስ ክርስቶስ ሰው ብቻ ብዬ እንደማምን አድርገው መለኮታዊ ባህሪ እንደሌለው ማን ነው የተናገርከው አስመስሎ ለመናገር የምታጯጩሁት አንዳንድ ሰዎች ስርዓት ይኑራችሁ። እኔ ክርስቲያን ነኝ፣ ፍጹም አምላክ ፍጹም ሰው ብዬ ነው የማምነው። ወንጌላችን ግን በሰውነቱ ነው ብዬ ነው የማምነው። ሙስሊሞች አይመለከትም። ለክርስቲያኖች ነው የመለስኩት። ለምቀኛና የሆነ ቅናት ላንገበገባቸው ዝም ብሎ ስም አጥፊ ለሆኑ ሰዎች የመለስኩት መልስ ነው። መሲ ስለሰጠሽኝ platform
ችግር የለውም። በነገር ላይ ችግር የለውም። አብሽሩ።
ቪዲዮ ቆርጦ ስለሚያሽከ ይሄ
በነገር ላይ ያን የእምነት
ይሄ የእኔ እምነት ነው፣ ለእናንተም አይስማማም ለሙስሊሞቹ። ነገር ግን የመለስኩት ለሙስሊም አይደለም፣ ለክርስቲያኖች። ቪዲዮ ቆርጦ ሰው ብቻ ነው ብሎ፣ አዎ ሰው ብቻ ነው ብሏል በማለት አንዳንዶቹ ኡስታዝ ብሎ ይጠሩኛል። ጥሩ ነው፣ የጌታ ኡስታዝ ነኝ፣ ተቀብያለሁ። ሙለታ ሙለታን ጋብዥልኝ። በይ ደህና ሁኑ። እኔ have to sleep። ደህና ሁኚ መሲ። Thank you so much፣ በጣም አመሰግናለሁ።
ሰላም ለአንተ ይሁን አይልሻ። ሰላም ብያለሁ። ሳይወጣ ሰላም ልለው ነበረ፣ ወጣ።